እንደምታዩት እንግዲህ ይሄ website በ3 ቀን 1288 ዶላር ቆጥሮልኛል ማለት ነው። ይህንን ለማስቆጠር ምንም አይነት የገንዘብ ክፍያ፣ ምንም አይነት የሚጠይቀው ነገር የለም። በስልኬ ብቻ ቪዲዮ እያጫወትኩ ነው ይህንን የቆጠረልኝ ማለት ነው። እዚህ ላይ እንግዲህ ማየት ትችላላችሁ ማለት ነው። ይህንን ግን በጣም ብዙ ልጆች እየሰራችሁት እንደሆነና ገንዘቡን ደግሞ ወደ አካውንታችሁ ገቢ ማድረግ እንዳልቻላችሁ፣ እንዴት ነው ገቢ ማድረግ የምንችለው፣ እንዴት ነው withdraw የምናደርገው ያላችሁኝ፣ እንግዲህ በዛሬ ቪዲዮ እስከ መጨረሻ አዩና ገንዘቡን እንዴት withdraw ታደርጋላችሁ፣ ስራው ሲያዋጣል አያዋጣም፣ እንዴት ነው በ3 ቀን 1200 ዶላር የሚቆጥረው የሚለውን አብረን የምናይ ይሆናል ማለት ነው። ሰላም ውድ የተከበራችሁ የሰርክ አዲስ YouTube channel ቤተሰቦች፣ እንደምን አላችሁ? እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። እናንተም በያላችሁበት ሰላማችሁ ይብዛልኝ። እንዴት ናችሁ? ዛሬ በአዲስ ቪዲዮ መጥቼላችኋለሁኝ። በጣም ብዙ ልጆች በኦንላይን በስልክ ብቻ ቪዲዮ በማየት በቀን ከ200 እስከ 300፣ 400 ዶላር የሚያስቆጥር website አለ። ግን ያን የቆጠረውን ገንዘብ እንዴት ነው ወደ አካውንታችን ማስገባት የምንችለው? እባክሽ አሳይኝ እያላችሁ በጣም ብዙ ልጆች በ comment ም በውስጥ መስመርም የቆጠረላችሁን ዶላርም screenshot እያነሳችሁ እየላካችሁ እንዴት ነው ማውጣት የምንችለው እምቢ ያለን ያላችሁኝ ልጆች ይቅርታ ቶሎ ስላልመለስኩላችሁ ዛሬ ግን ላሳውቃችሁ መጥቻለሁኝ። ለዚህ ቻናል አዲስ የሆናችሁ subscribe የምትለዋን የደወል ምልክቷን የጫናችሁ ሁሌም የምለቃችሁ አዳዲስ ቪዲዮዎች፣ ጥሩና ቁም ነገር አዘል ቪዲዮዎች ወደ እናንተ እንዲደርሱ ቤተሰብ ሁኑ። እንዲሁም ቪዲዮ ስታዩ ደግሞ like እና share ማድረጋችሁን አትርሱ ማለት ነው። እንዲሁም እናንተም ደግሞ አስተያየታችሁና ሀሳባችሁን በ comment አሳውቁኝ። ለምሰራቸው ቪዲዮዎች እናንተ ጥያቄ ካላችሁ፣ ይህን ቪዲዮ እኮ እንደዚህ ብለሽ ሰርተሽ ነበረ ግን እዚህ ላይ አልገባኝም እንዴት ነው ምናምን ብላችሁ የምትጠይቁኝ ጥያቄ ካለ እዚህ ቪዲዮ comment ላይ pin የማደርገው የቴሌግራም link አለ። በዛ መታችሁ በውስጥ መስመር የፈለጋችሁ ጥያቄ ልትጠይቁና ልታዋሩኝ ትችላላችሁ ማለት ነው። በቻልኩት አቅም ያወቅኩትን ለማሳወቅ ዝግጁ ነኝ ማለት ነው። እንግዲህ ዛሬ የመጣሁበት ቪዲዮ በኦንላይን በስልካቸው ብቻ ቪዲዮ እያጫወቱ የሚቆጥር እንትን አለ ማለት ነው። በነገራችን በጣም ብዙ ነው ያለ፣ አንድ አንድ አይነት ብቻ አይደለም። እኔም ወደፊት የማሳወቃችሁ በትክክል የሚከፍል አለ ማለት ነው። ግን አሁን ላይ በጣም ብዙዎች የጠየቁኝ ግን ይሄኛውን ነው። ይሄኛው በጣም ነው የሚቆጥረውም ራሱ ማለት ነው። በአንድ ቀን 200 ዶላር። በነገራችን ላይ ውሸትና እውነትን እኮ ለማሰብና ምንም ብዙ ማረጋገጫ ምናምን ሳንፈልግ ቶሎ መለየት እኮ ይቻላል አይደለ? በቀን 200 ዶላር መቆጠር ማለት ቪዲዮ አይታችሁ ማለት ነው። የ1 ሰዓት እና የ2 ሰዓት ቪዲዮ አይታችሁ 200 ዶላር ይቆጥራል። እስከ 300 እስከ 400 ይቆጥራል። ለብዙዎች share ካረጋችሁ ደግሞ እስከ ከዛም በላይ ይቆጥራል ማለት ነው። ግን አከፋፈሉ ላይ በጣም ብዙ ጥያቄና process አለው። ያንን ላሳያችሁ ነው የመጣሁት ማለት ነው። እኔ እዚህ ላይ ይከፍላልም ልላችሁ አልችልም፣ አይከፍልምም ልላችሁ አልችልም ማለት ነው። ምክንያቱም የእናንተ ውሳኔ ነው። አይታችሁ መጨረሻ ላይ የሚያመጣውን process ምን ሙሉ እንደሚላችሁ ያንን process ለመሙላት ፍላጎት ካላችሁ በራሳችሁ ፍላጎት ማለት ነው። እሷ የሰራችሁ ቪዲዮ ነው ብላችሁ እኔን እንትን ሳትሉ በራሳችሁ ፍላጎት መሙላት ከፈለጋችሁ ሊከፍላችሁ ይችላል። በእኔ በራሴ ግን አልሞላም ብዬ ነው የተውኩት ማለት ነው። በእኔ በራሴ እንደገና ደግሞ ጊዜ ይሰጣችኋል ማለት ነው። እስከዚህን ጊዜ ድረስ ኢሜይላችሁን እስከማረጋግጥ እስከዚህን ጊዜ ድረስ ይቆያል ይላችኋል ማለት ነው። ስለዚህ አይ እስከዛ ድረስ ቆይቼ አወጣለሁኝ የምትሉ ከሆነም እያጫወታችሁ ገንዘባችሁን አጠራቅማችሁ ያ የሰጣችሁ ቀነ ቀጠሮ እስከሚደርስ ድረስ ማጫወት ትችላላችሁ ማለት ነው። ስለዚህ እኔ የማሳያችሁ እንዴት አድርጋችሁ ብሩ ወጪ መሆን የሚችለው በምን መንገድ ነው የሚለውን ነው የማሳያችሁ ማለት ነው። ውሳኔውን እናንተ ወስናችሁ ነው ገንዘባችሁን የምታገኙት ማለት ነው። ስለዚህ እንዴት ነው የሚለውን እኔም በስልኬ ከፍቼዋለሁኝ ማለት ነው። ከፍቼዋለሁኝ፣ አሳያችኋለሁ ማለት ነው። የኔም ከ800 በላይ ዶላር ቆጥሮልኛል ማለት ነው። ዶላሩ ቆጥሮልኛል። ለማውጣት ግን የጠየቀኝ process ስላለ ያንን አልሞላም ብዬ ትቼዋለሁ እኔ ማለት ነው። እናንተ ግን ያንን ከሞላችሁ ሊከፍላችሁ ይችላል። እኔ ግን ያልሞላሁበት ምክንያት ስለተጠራጠርኩት ነው ማለት ነው። ስለዚህ ምንድን ነው የሚለውን አብረን እናየዋለን። እናንተ ቪዲዮን like እያደረጋችሁ አብራችሁን ቆዩ። በስልኬ አሳያችኋለሁ ማለት ነው። ስለዚህ አሁን እኔ ይሄን link ነው ተጭኜ የምገባ ማለት ነው። እዚህ ላይ ይሄን link ተጭኜ እገባለሁ። እንዴት እንደሚከፈት ላሳያችሁ መጀመሪያ ማለት ነው። እንደምታዩት እንደዚህ ነው የሚመጣ ማለት ነው። እዚህ ላይ ለምሳሌ አሁን ይሄን ቪዲዮ ካጫወታችሁ 4 ብር ከ57 ዶላር ይቆጥራል ይላችኋል። ይህንን ቪዲዮ ካጫወታችሁ 13 ዶላር ይቆጥራል ይላችኋል። አሁንም ይህንን ቪዲዮ ካጫወታችሁ 1 ዶላር ከ1 ዶላር ይቆጥራል ይላችኋል። ሳንቲሙን ተውትና እዚህ ላይም ይህን ቪዲዮ ካጫወታችሁ $7 ይቆጥራል ይላችኋል ማለት ነው። ይህንን ለማጫወት ግን መጀመሪያ password እና ኢሜይል ይጠይቃችኋል። እዚህ ላይ አሁን ይህንን okay ልበል ብል ክፈቹ ነው የሚለኝ ማለት ነው። እንደምታዩት እዚህ ላይ ይህን ጽሁፍ ያመጣል። ከዛ እዚች ላይ ትጫናላችሁ፣ ወይ ይችን ወይ ይችን አንዱን ትጫናላችሁ። ከዛ እዚህ ላይ እንደምታዩት እዚህ ጋር ስም ይጠይቀኛል፣ እዚህ ጋር ኢሜይል ይጠይቃል፣ እዚህ ጋር password። Password ኡን 7 ቁጥር ነው የምታደርጉት፣ ብዛቱ ማለት ነው 7። እዚህ ላይ password፣ እዚህ ላይ password። ግን ስትከፍቱ በስልካችሁ በምትጠቀሙበት ኢሜይል እንዳትከፍቱት ማለት ነው። ወይም በስልካችሁ ወይም ደግሞ እናንተ በምትጠቀሙበት password እና ኢሜይል እንዳትጠቀሙት፣ አዲስ ነው መሆን ያለበትኝ ማለት ነው። አዲስ አዲስ አድርጉ፣ ምክንያቱም አይታወቅም፣ እንትን contact ሆኖ ሊጠለፍባችሁ ይችላልና ማለት ነው። ስለዚህ እዚህ ላይ ስማችሁን ትጽፋላችሁ፣ እዚህ ላይ ደግሞ ኢሜይል፣ እዚህ ላይ ደግሞ ሁለቱም ላይ ግን አንድ አይነት ነው የምትጽፉት ማለት ነው። እዚህ ጋር እንደምታዩት enter password again፣ እንትን password ኣችሁን እዚህ ላይ መጀመሪያ የሞላችሁትን እዚህ ድገሙት ነው የሚላችሁ ማለት ነው። የተለያየ አይደለም የምታደርጉት፣ አንድ አይነት ነው የምታደርጉት ማለት ነው። ከዛ ይሄን ከሞላችሁ በኋላ እዚች ላይ okay ትሉታላችሁ ማለት ነው። ግን እኔ አሁን አልሞላም፣ ምክንያቱም በሌላ ስልኬ ስለከፈትኩት ማለት ነው። ይሄንን አሁን በሌላ ስልክ ነው መጀመሪያ አመጣጡን እያሳየኋችሁ ያለሁትኝ ማለት ነው። መጀመሪያ አመጣጡን እያሳየኋችሁ ያለሁት በሌላ ስልክ ነው እንጂ እኔ አሁን በሌላኛው ስልክ ከፍቼዋለሁኝ። እዚህ ላይ ስም ሞልቼ፣ እዚህ ላይ ኢሜል፣ እዚህ ላይ ደግሞ password ሞልቼ አሁን ከፍቼዋለሁኝ በሌላ ስልክ። ያንን ነው የማሳያችሁ። ከፍቼ እንዴት ቪዲዮ እንዳጫወትኩና እንዴት ቆጠረልኝ፣ ያን የቆጠረልኝን ደግሞ ወደ account ኤ ለመላክ ምን process መሙላት እንዳለብኝ ነው የማሳያችሁ። በየቀኑ እንደዚህ ነው የሚያመጣላችሁ ወጥታችሁ ስትገቡ ማለት ነው። እንደዚህ ነው የሚያመጣላችሁ። ከዛ እዚች ላይ ይችን እናንተ መጀመሪያ ከፍታችሁት ከዛ ስታጫወቱ ቀጥ ቆይታችሁ ወጥታችሁ እንደገና ገብታችሁ ከሆነ እንዲከፍትላችሁ፣ አሁን ለምሳሌ እኔ በዚህኛው ስልኬ ከፍቼዋለሁኝ፣ ግን አሁን ይሄን ቪዲዮ ላጫውት ብል እንደገና ሙይ ነው የሚለኝ ማለት ነው፣ እንደምታዩት ማለት ነው። ግን እንደዚህ እንዳይሆንባችሁ እዚች ጋር ይችን ትነካላችሁ፣ sign in የምትለዋ ማለት ነው። ከዛ እዚህ ላይ password እና ስማችሁን ሁሌ ይጠይቃችኋል። ወጥታችሁ ስትገቡ ሁሌ ይጠይቃችኋል ማለት ነው። ስለዚህ አሁን እዚህ ላይ ስም እጽፍበታለሁኝ ማለት ነው። ይኸው እንደምታዩት እዚህ ላይ ስምና password አስገብቻለሁ። ከዛ ይችን እጫናታለሁኝ፣ ያስገባኛል። አሁን ይከፍታል ማለት ነው። ይኸው ከፍቶልኛል። እንደምታዩት እንደውም 1286 ዶላር አስቆጥሬ ያለሁኝ ማለት ነው። እንደምታዩት እዚህ ላይ 1286 ዶላር ቆጥሮልኛል ማለት ነው። እዚህ ላይ ቪዲዮውን እንዴት ነው የምናገኘው ልትሉ ትችላላችሁ። እዚህ ጋር ይሄን ትነካላችሁ እዚህ ላይ ማለት ነው። ይሄ እዚህ ላይ ይችን ስትጫኗት ቪዲዮ ይመጣላችኋል የምታጫውቱት ማለት ነው። ይሄው አሁን እኔ ይሄንን ካጫወትኩኝ 23 ዶላር ይቆጥራል። ይሄንን ካጫወትኩኝ 6 ዶላር ይቆጥራል። እንደዚህ ሆኖ ነው እንትን የሚል። ከዛ ይሄንን አጫውቶ እስከሚጨርስ ማቋረጥ የለባችሁም። ስልካችሁን አትነካኩትም አጫውቶ እስከሚጨርስላችሁ ማለት ነው። ከዛ ልክ አጫውቶ ሲጨርስ ይሄንን አረንጓዴ ያበራላችኋል ማለት ነው። አረንጓዴ ያበራል። ከዛ አረንጓዴው ስትጫኑ ስንት ብር እንደቆጠረ ካስቆጠራችሁት ላይ ይደምርላችኋል ማለት ነው። እዚህ ላይ ይደምርላችኋል። ከዛ እዚህ ላይ 200 ዶላር ከሞላ በኋላ ነው withdraw እንድታደርጉ የሚከፍትላችሁ ማለት ነው። እንዲሁም ደግሞ ለሰዎችም share ማድረግ አለባችሁ ማለት ነው። ለሰዎችም share ማድረግ አለባችሁ። እንደምታዩት እኔ እዚህ ላይ 38 ሰው share አድርጌላችኋለሁኝ ማለት ነው። ግን እዚህ ላይ አሁን አከፋፈቱን ላሳያችሁ ማለት ነው። እዚህ ላይ አከፋፈቱን እዚህ ጋር withdraw የሚለውን እንጫናለን ማለት ነው። እዚህ ላይ እንግዲህ አከፋፈሉ ወደ አከፋፈሉ ስንሄድ ማለት ነው፣ እንደምታዩት እዚህ ላይ የባንክ አማራጮች ናቸው ያሉት ማለት ነው። እዚህ ላይ በካርድም እንደገና ደግሞ ምንድን account ነው የሚባለው ይሄ፣ እውነት ለመናገር ሁሉንም አላውቀውም፣ ግን እዚህ ላይ በስልክ ይላል፣ እዚህ ላይ በ PayPal account ይላል፣ እዚህ ላይ ደግሞ bank system ወደ ባንክ ቀጥታ ይላል። ይሄኛውም ደግሞ እናንተ የምታውቁት እንግዲህ የምትጠቀሙ ልታውቁ ትችላላችሁ ማለት ነው። እኔ ግን እዚህ ላይ እነዚህ አራቶችን ነው የማውቃቸው ማለት ነው። እኔ የሞከርኩትኝ ግን ለምሳሌ እዚህ ጋር በስልክ በሚለው ላሳያችሁ ማለት ነው። እዚህ ላይ በስልክ ብል ስልክ ቁጥር እንድታስገቡ ነው የሚጠይቃችሁ ማለት ነው። እዚህ ላይ ስልክ ቁጥር ታስገቡለታላችሁ። እኔ ይሄው አስገብቼለታለሁ ለሙከራ ማለት ነው። ጫንለዋለሁ። ከዛ እዚህ ጋር withdraw የሚለውን ትጫናላችሁ ማለት ነው። እዚህ ጋር ስትጫኑት እንግዲህ የሚያመጣላችሁን process ነው የማሳያችሁ። እንደምታዩት አሁን እዚህ ላይ ጥያቄው እናንተ መስራት አለመስራታችሁን በእናንተ በራሳችሁ ወስኑ ያልኳችሁ እንግዲህ እዚህ ላይ የሚያመጣው ጥያቄ ስላለ ነው ማለት ነው።
እንደምታዩት እዚህ ላይ አሁን እያላችሁ ያለው ምንድን ነው? እዚህ ላይ በማስተርጎሚያ ማስተርጎም እችላለሁ። የውስጥ ከማነብላችሁ ምናምን እንትን ይላል እንጂ ማለት ነው። ቪዲዮ ይረዝማል እንጂ በማስተርጎሚያ ማስተረጎምላችሁ ነበረ። መለያ አልጸደቀም። የተፈቀደው ጊዜ ከ30 ቀን እስከ 60 ቀን ነው የሚለኝ ማለት ነው። እዚህ ላይ ባስተረጎምኩት ላይ ማለት ነው። ይኸው ደግሜ አስተረጉመዋለሁኝ። እዚህ ላይ የተፈቀደው ጊዜ ከ30 እስከ 60 ቀናት ነው፣ ቀናት አካባቢ ይሆናል። እንዲሁም ፈጣን የማረጋገጫ ሂደት ማለፍ ይችላሉ። ከ3 ደቂቃ እስከ 5 ደቂቃ እና ወዲያውኑ ገንዘብ ይቀበሉ ነው የሚለው ማለት ነው። አሁን ጥያቄው እውነት ነው ወይስ ውሸት ነው ወይ የሚለው ጥያቄ እዚህ ላይ ነው ማለት ነው። እዚህ ጋር እንደምታዩት ቀጥታ እናንተ ገንዘቡን ወደ አካውንታችሁ ወደ ስልካችሁ ለመላክ withdraw በምታደርጉበት ሰዓት የተፈቀደው ጊዜ ከ30 እስከ 60 ቀን ነው እያላችሁ ያለው ማለት ነው። ስለዚህ ከ60 ቀን ሙሉ እያጫወታችሁ ልጠብቁት ነው ወይስ እንዴት ነው የሚለው የኔ ጥያቄ ሆኖብኛል ማለት ነው። በእኔ በራሴ ግን የወሰንኩትን ወስኛለሁ። እኔ እየነገርኳችሁ ያሉት የእናንተን ውሳኔ ራሳችሁ እንድትወስኑ ነው ማለት ነው። እዚህ ጋር አሁን ይሄን ገንዘብ እኔ አሁን 1200 ዶላር ቆጥሮልኛል አይደለ? ይሄ 1200 ዶላር ወደ እኔ ገቢ የሚሆነው ከ30 እስከ 60 ቀን ባለው ውስጥ ነው። እስከዛ መጠበቅ አለብኝ ማለት ነው አንደኛ። ሁለተኛ ደግሞ እስከዚህን ቀን መጠበቅ አልችልም ካልኩኝ ደግሞ እዚህ ላይ እንደምታዩት፣ ይቅርታ በአማርኛ ያስተረጎምኩት እንትን አለ። እዚህ ላይ እንደምታዩት የተፈቀደው ከ30 እስከ 60 ቀን አካባቢ ይሆናል ብሎኛል። እኔ ከ30 ቀን እስከ 60 ቀን አልጠብቅም ካልኩኝ እንዲሁም ፈጣን የማረጋገጫ ሂደት ማለፍ ይችላሉ። እኔ ይህን አልጠብቅም ካልኩኝ በዚህ ከ3 እስከ 5 ደቂቃ ባለው እና ወዲያውኑ ገንዘብ ይቀበሉ ይላል። በ3 ደቂቃ እንግዲህ አስቡ፣ ከ3 ደቂቃ እስከ 5 ደቂቃ በ2 ደቂቃ ውስጥ ወደ አካውንታችሁ እንልካለን ይላል ማለት ነው። እዚህ ጋር እንዴት ነው ወደ አካውንታችን የሚልከው የሚለውን ደግሞ እንመልከት ማለት ነው። እዚች ጋር እንጫናለን ማለት ነው። እዚህ ጋር እንጫናለን ማለት ነው። እንደምታዩት እዚህ ላይ አሁን 25 ዩሮ ከከፈላችሁ ነው እያለን ያለው ማለት ነው። እዚህ ላይ ሙሉን እያስተረጎምኩ እንደዚህ ሳነብላችሁ እንትን ይላል፣ ደቂቃው ይረዝማል ማለት ነው። ስለዚህ አጠቃላይ ግን እኔ እንትን እዚህ ላይ እንትን ያለኝ ግን ቶሎ በፍጥነት ከ3 ደቂቃ እስከ 5 ደቂቃ ባለው ገንዘቡ ወደ አካውንታችሁ እንዲገባ ከፈለጋችሁ 25 ዩሮ ክፈሉ ነው እያለ ያለው ማለት ነው። ግን 25 ዩሮ ተከፍሎ ደግሞ ወደኛ ይላከው አይላከው በምን እርግጠኛ ነን? በምን?
عشان ما ابغى يتكلم يمكن.
እዚህ ላይ እንግዲህ እንደምታዩት ካርድ እናንተ ወደ እነሱ የምትልኩበት ቁጥራቸውን ምንድን ካርድ ነው የሚባል ይሄ ብር እንትን እነሱ የሚያወጡበት ማለት ነው። እሱን እንላክላችሁና እዚህ ጋር 25 ዩሮ ክፈሉን። 25 ዩሮ ከከፈላችሁን ከ3 ደቂቃ እስከ 5 ደቂቃ ባለው ገንዘባችሁን እናስገባለን ነው እያሉ ያሉት ማለት ነው። ግን 25 ዩሮ ካልከፈላችሁ ግን ከ30 ቀን እስከ 60 ቀን ባለው እንድትጠብቁ ኢሜይላችሁን እስከምናረጋግጥ ድረስ ነው እያሉ ያሉት ማለት ነው። እንግዲህ እዚህ ላይ የኔ የራሴን ውሳኔ ልንገራችሁ ማለት ነው። እኔ 25 ዩሮም አልከፍልም፣ እስከ 2 ወርም ደግሞ አልጠብቅም። ግን አሁን ዝም ብዬ ይሄንን withdraw አድርጌያለሁኝ። ያጫወተውን አሁን ይሄ ያጫወተልኝ በ3 ቀን ነው። ይሄን ሁሉ የቆጠረልኝ ማለት ነው። ይሄን ሁሉ የቆጠረ በ3 ቀን ነው። ስለዚህ ይሄንን ከከፈለኝ ከ2 ወር በኋላ እውነት ከሆነ አየዋለሁ ማለት ነው። ግን እስከ 2 ወር አሁን አላጫወትም። ምክንያቱም ይክፈለኝ አይክፈለኝ በምን አውቄ። እንደገና ደግሞ እዚህ ላይ ከ25 ዩሮ ደግሞ ለምን አስገባለሁ? በምን አውቃለሁ መክፈል አለመክፈሉን? ስለዚህ እዚህ ላይ እንደምታዩት ክፈሉን እያለ ነው ያለው ማለት ነው። ከከፈሉ በኋላ የግብይት መታወቂያ ይደርስዎታል፣ ከታች ያስገቧቸው እያለ ነው። እዚህ ላይ እንግዲህ እንደምታዩት ሳስተረጉሙ ማለት ነው። እዚህ ላይ ይሄን ሙሉ እያለ ነው። እኔ አልሞላም ብዬ ትቼዋለሁ ማለት ነው። እናንተ ግን እንሞላና ገንዘባችን እንቀበላለን ካላችሁ በራሳችሁ ወስናችሁ መሙላት ትችላላችሁ፣ ለመሞከር ማለት ነው። እኔ ግን ስላላመንኳቸው መክፈል አልቻልኩኝም ልላችሁ እወዳለሁ። በጣም ብዙ ልጆች ስለጠየቃችሁ ነው ማለት ነው። ይሄን አሰራር ይሄን አሞላል አሳየኝ ስላላችሁ ማለት ነው። እኔ እንደዚህ ስለሆነብኝ ትቼዋለሁ። የእናንተ ውሳኔ ደግሞ እንግዲህ እውነት ለመናገር መቁጠሩን ይቆጥራል። በቀን እስከ 400 ድረስ፣ እስከ 400 ዶላር ድረስ ይቆጥራል። ግን ገንዘባችሁን ወደ እናንተ ገቢ በምታደርጉበት ሰዓት ከ30 ቀን እስከ 60 ቀን ጠብቁ ይላችኋል። ወይ ደግሞ ከ30 እስከ 60 ቀን አልጠብቅም ካላችሁ 25 ዩሮ ክፈሉ ይላችኋል። ይሄ ምርጫው ለእናንተ ነው። ወይ ትጠብቃላችሁ ወይ ትከፍላላችሁ፣ ወይም ደግሞ ትተውታላችሁ። ይሄ ምርጫው በእናንተ እጅ ይሁን ማለት ነው። እኔ ግን እስከዚህም ድረስ እንግዲህ ትክክለኛ የሆነውን ላሳውቃችሁ ነው የዛሬ ቪዲዮ የመጣሁላችሁ ማለት ነው። እንግዲህ በቀጣይ ደግሞ ትክክለኛ የሚከፍል ማለት ነው፣ የሚከፍላችሁ 30 ቀንም ሳይቀጥር ምንም የሰራችኋትን ወዲያው የሚከፍላችሁ ይዤላችሁ እመጣለሁኝ ማለት ነው። ይህንን ብዙ ልጆች ስለጠየቃችሁ ነው ከዛ አስቀድሜ ቪዲዮ የሰራሁኝ ይሄንን ማለት ነው። ለቻናሌ አዲስ የሆናችሁ subscribe አድርጉ፣ share አድርጉ፣ እንዲሁም ደግሞ ሀሳብ አስተያየታችሁን ደግሞ በ comment አሳውቁኝ ማለት ነው። ሁሌ ስለምትከታተሉኝና ስለምታበረታቱኝ በጣም አመሰግናለሁ። በሌላ ቪዲዮ ተመልሼ እስክመጣላችሁ ድረስ በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝት ትርፍ ይበልልኝ።